ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬ የምንገኘው የሂጅራ የለውጥ አዝመራ የሚል ፕሮግራማችን ነው። ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ሂጅራ ምንድን ነው? ወዴት ነው ስደቱ? ለምንድን ነው የተሰደዱት? ሌላስ አማራጭ አልነበረም ወይ? መፍትሄዎቹ ምንድን ናቸው? ለዚህ ትውልድ በሂጅራ ተያይዞ የሚነሱ የለውጥ አዝመራዎች ምንድን ናቸው? የሚሉትን ሀሳቦች ከእንግዶች ጋር ለመዳሰስ እንሞክራለን። አብዱልሐኪም ናስር እባላለሁ። 1445ኛው ዓመተ ሂጅራን ጨርሰን ወደ 1446ኛው ዓመተ ሂጅራ እየተሸጋገርን ነው። ሙሐረም እውነት calendar ብቻ ነው ወይስ ከሱ ጋር የተያያዙ የለውጥ አዝመራነት አለው የሚለውን አብረን እናያለን። ተመልካቾቻችን አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ያው እንግዲህ የ1446ኛ ዓመተ ሂጅራ እየተቀበልነው ነው የምንገኘው። ብዙ ጊዜ በተለይ በእኛ generation ያሉ ሰዎች የሙስሊሞች ሳይሆን እንደውም የአረቦች calendar እያልን እንጠቀማለን። ማን ነው ለአረቦች ብቻ የሰጠው ይሄንን calendar? ሂጅራስ ምንድን ነው የሚለው ሀሳብ እንጀምርና ከዛ ሂደቶቹን ለምን እንዳስፈለገ፣ ሌሎች አማራጮች ነበሩ ወይ፣ ይሄኛውን አማራጭ ለምን መከተል አስፈለገው የሚለው ሀሳቦች እንዳስሳለን። መጀመሪያ ግን ሂጅራ ምንድን ነው ከሚለው ብንጀምር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወመን ዋላህ አማ ባዕድ። በመጀመሪያ ደረጃ ተመልካቾችን እንኳን አሮጌውን ዓመት ጨርሳችሁ ጨርሰን ወደ አዲሱ ዓመት አደረሳችሁ አደረሰን ለማለት እወዳለሁኝ። ሂጅራ የዓረቦች ነው ወይ ለሚለው የዓረቦችም የነን አረቦችም በአጠቃላይ የሙስሊሞች አዲሱ የዘመን መቁጠሪያችን ነው። ግን እንዳልከው አንዳንድ ሰዎች ያው ከግንዛቤ እጥረት አንጻር ለምሳሌ Gregorian calendar የፈረንጆች ነው እንደምንለው፣ ዓመተ ልደትም ሆነ ዓመተ ምህረት የኢትዮጵያውያን እንደምንለው ልክ ሂጅራን የአረቦች አድርጎ የመስጠት ነገር አለ። ይሄ እንግዲህ ያው of course የአረቦች መባሉ ከእውቀት አንጻር ከእውቀት እጥረት ቢሆንም ግን ያን ያህል እንትን አይደለም። Generally ግን የሙስሊሞች የዓመት መለወጫ ነው ማለት ነው የሂጅራ አቆጣጠር። ሂጅራ ምን ማለት ነው ከሚለው ነገር ስንነሳ ሂጅራ ሙሃጅር ይባላል። ከአንድ ሀገር ወደ ሌላ ሀገር فارا بدينه በዲኑ ሸሽቶ የሚሄድ ሰው ሙሃጅር ይባላል። ሂጅራ ስርወ ቃሉን የሚሆነው ስለዚህ መጓደን መሰደድ ማለት ነው። ይህ መሰደድ ግን ከስብ ለማድረግ ወይንም ደግሞ ለንግድ መሰደድ ሳይሆን ወይንም ደግሞ እውቀት ፍለጋ ሳይሆን ወይንም ደግሞ በሆነ political ጥገኝነትን ጠይቀህ የምትሄድበት ስደት ሳይሆን ሂጅራ የሚባለው በዑለማዎች እስጢላህ በዲኑ አንድ ሀገር ላይ ሲኖር ዲኑን በተሟላ መልኩ መፈጸም ሳይችል ቀርቶ ወደ ሌላ ሀገር የተሻለ ዲኑን ለመተግበር በሚያስችለው ሁኔታ የሚደረግ ጉዞ الهجرة إلى الله ورسوله ይባላል። ስለዚህ አንድ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ሙሃጅር ናቸው። ሰሓበቱል ኪራም ሙሃጅሮች ናቸው። ሙሃጅር ስትል አንድ ከምትጠላው ነገር ዝም ብሎ እንዲሁ ጥሬ ቃሉ የሚያሳየው ከምትጠላው ሀገር ወደምትወደው ሀገር መሄድን ያሳያል። ሀጅር ማለት አንድን ነገር መተው ማለት ነው አይደል? ሀጅር ማለት ሀጀረሁ ካላ አኮረፈው፣ ተወው፣ ችላለው ማለት ነው። ግን የረሱል ዓለይሂ ሰላቱ ወሰላም ሂጅራና የሰሓበቱል ኪራም ሂጅራ ግን ከዚህ ቃል ጋር እምብዛም ቁርኝት የለውም። ለምን? ከሚወዷት ሀገር ነው ወደማያውቁት ሀገር እየተሰደዱ ያሉት። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ ሲወጡ ህዝቦችሽ ባላስወጡኝ ኖሮ አልወጣም ነበር እያሉ እያነቡ ነው የወጡት። የሚወዱትን ሀገር ነው ለቀው የሄዱት ማለት ነው። ለዚህ ሙሃጅር ስትል ይሄ ሙፋዓላ ነው። ሙፋዓላ ማለት የሁለትዮሽ ድርጊት ያለበት ማለት ነው። ለምሳሌ ቃተለ ስትል ተገዳደለ ማለት ነው። እዛ ጋር ሌላ ግብ ግብ አለ ማለት ነው። እገላለሁ የሚል አለ፣ የሚከላከል አለ ማለት። ስለዚህ ሙሃጅር ስትል በራሱ ፍላጎት ለቆ የሄደ ሳይሆን ተገዶ ለቆ የሄደ ማለት ነው። ትንሽ ከዚህኛው ከአረበኛው concept ለየት የሚያደርገው concept አለ ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ተወልደው ካደጉባት ሀገር ከመካ ወደ መዲና ሂጅራ ሲያደርጉ በራሳቸው ፍላጎት ብቻ ሳይሆን መካውያን ሃይማኖትህን እንደምትፈልገው exercise ማድረግ አትችልም ብለው ስላስገደዷቸው ተገደው የሄዱባት ሁኔታ ሂጅራ ትባላለች። ሰዎቹ ሙሃጅር ይባላሉ ማለት ነው።
መርሐባ። እሺ፣ ያው የሂጅራን ጥቅሉ ትርጉሙንና ተገዶ መውጣት እንደሆነ ነገርከን። ረሱል ዐለይሂ ሰላም አሉት እንዳልከው አሁን አስገድደውኝ ነው እንጂ መውጣት አልፈልግም ብለው ነበር። ያው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ለምን ማሚ አንተ ጋር ልምጣና ለምን አስፈልገ ታዲያ እንደዛ የሚወዷት ከሆነ ከመካ መውጣት ካልፈለጉ አልቅሰው ከነበር ያው ሲገቡም የነበረው ታሪክ አይደል አለ አይደል ፈትሑ መካ ላይ ደስተኛ የነበሩበት ስሜት ማለት ነው። ታዲያ ለምን ተገደዱ? ምን አይነት ሁኔታ ቢያስገድዳቸው ነው የሚለውን እስኪ ሰፋ ባለ መልኩ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን እኔም አደረሳችሁ ማለት እፈልጋለሁ። አንድ ትልቅ ታሪካዊ አጋጣሚ ነው። ዑመር ኢብኑል ኸጣብ ናቸው ሙስሊሞች ጊዜያቸውን እንዴት ይቁጠሩ፣ ምን አይነት calendar ሊኖራቸው፣ ምን አይነት የጊዜ አቆጣጠር ሊኖራቸው የሚለውን ሰሃቦችን አማክረው ብዙ ሀሳቦች ተነስተው ነበረ ሊነሱ የሚችሉ በእስልምና ታሪክ ውስጥ በተለይ በረሱል ዓለይሂ ሰላቱ ወሰላም ህይወት ውስጥ ወሳኝ የሚባሉ ጊዜዎች አሉ። መወለዳቸው ቀላል ክስተት አይደለም። ከዛ ጋር የተገናኙ ብዙ ሊነሱ የሚችሉ ነጥቦች አሉ። የተላኩበት ጊዜ አለ። ኢቅራ የወረደበት moment የማይረሳ ነው። የደስታም የሀዘንም በቃ በዚህ መልኩ ቢታወስ ይሄ benchmark ቢሆን መነሻ ቢሆን ተብሎ ሊታሰቡ የሚችሉ ብዙ አጋጣሚዎችና ጊዜዎች ነበሩና ሂጅራን ግን የሚስተካከል አላገኙም ካለው implication አንጻር ማለት ነውና ከዛን ጊዜ ጀምሮ ነው እንግዲህ የሙስሊሞች የቀን መቁጠሪያ የሆነው ሂጅራ። እንግዲህ ኡስታዝ አደም እንደጠቀሰው ከመካ ወደ መዲና የተደረገው ጉዞ ነው። ረሱሉ ዓለይሂ ሰላቱ ወሰላምን ያሳተፈውና ያካተተው ሂጅራ ይሄኛው በተለምዶ ሂጅራ ስንል አይምሯችን የሚመጣ ውስጥ ሂጅራ እሱ ነው እንጂ ሌሎች ሂጅራዎች ነበሩ። ሀገራችን እንኳን ዳረል ሂጅረተይን ነው አይደል የምትባለው፣ የሁለት ሂጅራዎች ሀገር። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ከተላኩ ጊዜ ጀምሮ ዋህዩን ከተቀበሉ ጊዜ ጀምሮ መልእክታቸውን ለማድረስ ያላደረጓቸው ጥረቶች አልነበሩም። መክፈል ያለባቸው እንዳለ መስዋዕትነት ከፍለው ነበረ። እሳቸው ያንን መስዋዕትነት መክፈል በሚችሉበት moment ላይ ግን ሰሃቦቻቸው ያንን ጫና በማይችሉበት ሰዓት ላይ እንደው ለነሱ የሚሆኑ የሚችሉ መፍትሄዎችን ይሰጧቸው ነበር። የነበረው ጫና ቀላል አይደለም። ማለት ላኢላሃ ኢለላህ ሙሐመድ ረሱሉላህ በሉ ስለተባሉ ብቻ ሙሽሪኮች አልልም ማለት መብታቸው ነው። ግን የሚሉ ሰዎችን ማሰቃየት ከባድ ነበረና ኸባብ ኢብኑ ላረት በአንድ ወቅት ለረሱል ዓለይሂ ሰላም ጫናው ሲበረታበትና ከአቅሙ በላይ ሲሆን ያ ረሱላላህ አላቸው። ሄደው ካዕባ አጠገብ ቁጭ ብለው ነበር። አላ ተድዑ ለና አላ ተስተንሲሩ ለና ማለት አይበቃንም፣ እስኪ ዱዓ አላህን ይጠይቁልን፣ ድሉን ያቅርብልን፣ ሁሉ ነገር በሱ እጅ ነው ያለው፣ እገዛ ይጠይቁልን፣ ከአቅም በላይ ሆነበት። እሱ ኸባብ ኢብኑ ላረት አሰሪው እሱ ጋር አንዲት ሴት ጋር ተቀጥሮ ነበር የሚሰራው፣ ብረት ቀጥቃጭ ነበረና በሚቀጠቅጥበት ብረት እሳት ከጋለ በኋላ ሰውነቱን በሱ ተተኩሰው ነበረ እና ከሰውነቱ የሚወጣው ምግልና ደም እዥ ነበረ ብረቱን የሚያቀዘቅዘው ይባላል። በጣም የስቃይ ሁሉ ጥግ ማለት ነው። ዑመር ብን ኸጣብ በዘመኑ እሱ ኸሊፋ በነበረበት ሰዓት ላይ ኸባብን ተነስ ይለውና እስኪ ለአዲሱ generation አሳያቸው ما لاقيته للإسلام والمسلمين፣ ሰውነቱ ላይ ጠባሳ አለ። በቃ እድሜ ልክ የማይጠፋ ጠባሳ ሰውነቱ ላይ ጥሎበታልና ስቃይ በጣም ብርቱ ነበር። ሌሎችም ሰሃቦች ማለት ነው የእነ ሱመያን ሙሉ ቤተሰቧን ልጇም ባሏም የተሰቃዩበት ብዙዎቻችን የነ ቢላል እነዛ እንትኖች ስቃዮች ክስተቶች ነበሩና ስለዚህ እሳቸው still የሚከላከልላቸው አነሰን በዛ ሰው ነበራቸው፣ ወገን ነበራቸው። ሁለተኛ ትንፋሹም አላቸው፣ አቅሙም አላቸው። ሌሎች ሰዎችን ግን ሁሉም ሰው አቅም አለውና ያህንን አቅም በማይችሉበት ሰዓት ላይ ስደት እንዲሄዱ ወደ ተለያየ አጋጣሚ እንትን አድርጓቸዋል። ወደዚህ ሀገራችን ተመጥተዋል እና እሳቸውም የማይችሉበት moment ላይ ደረሱ። አንደኛ፣ ሁለተኛ ይከላከሏቸው የነበሩ የቅርብ ሰዎቻቸውንም አጡ። ለምሳሌ 10ኛው ዓመት 11ኛው ዓመት አካባቢ ባለቤታቸውን አጡ። በሁሉ ነገር ታግዛቸው አጠገባቸው የነበረችዋል። እስከ መጨረሻው ድረስ እስልምናውን ይናፍቁለት የነበረውን ግን ደግሞ እስልምና ያልተወፈቀውን አቡ ጣሊብ የፈለገ ነገር አድርግ ከዚህ በኋላ ምንም አይመጡብህም ብሎ በነፃነት ሲከላከልላቸው የነበረ ወገንተኝነት ብቻ ይዞት የወንድም ልጅ መሆኑ ብቻ ለእሳቸው የነበረው ፍቅር ብቻ እስልምናን ይዞት አይደለምና እሱም ሞተ። ለዛም ዓመል ሑዝን ተባለ፣ የሀዘን አመት ተባለና ነገሮች የማይቻልበት ሁኔታ ሆነ። ሪሳላው ይዘውት የመጡት መልእክት ግን መድረስ መቻል አለበት። መልእክቱ አንተ እስከምትችለው ድረስ ብቻ ማስተላለፍ ሳይሆን ሌሎች የሚቻሉበት የዚህ ካልተቻለ ሌላ ቦታ አማትረህ ማየት መቻል አለብህ በሚል ምልክቱ ያ ነው የሚሆነው። እዚህ አልቻልክም፣ ስለዚህ ሌላ ቦታ ሄድ። ረሱል ዓለይሂ ሰላም ስለ ሌላ ቦታ አማትረው ማየት ነበረባቸው። መዲና የተሻለችው አማራጭ ሆነች። ለዛ ደግሞ ዝም ብለው በጭፍን ወይም ደግሞ ግልፍተኛ ሆነው ተናደው offended ሆነው ምናምን አይደለም የወጡት። በደንብ ቀደም ዝግጅት አድርገው ማለት ነው። ከዛ በፊት 1ና 2 ዓመት በፊት serious የሆኑ treaty ዎችን አድርገዋል ከመካ ከመዲና ሰዎች ጋር ማለት ነው። ወደ መካ በሚመጡበት ሰዓት ላይ ለተለያየ ክንውን፣ በተለይ ለዑምራና ሐጅ በሚመጡበት ሰዓት ላይ በጃሂልያውም ዘመን ይደረግ ስለነበረ ክንውኑ ማለት ነው። ጠርተው በስነ ስርዓት አናገሯቸው። የመጨረሻዋ moment ላይ ግን ረሱል ዓለይሂ ሰላቱ ወሰላም እናንተ ጋር ለመምጣት ሀሳብ ላይ ብመጣ እኔን ለመከላከል ዝግጁ ናቸው ወይ የሚል ነጥብ አስቀመጡላቸው። እነሱም ዝግጁነታቸውን ገለጹላቸው። ይሄ ራሱ ሰፊ የሚነሳ ነጥብ ይኖራል፣ ምናልባት ጊዜ ስላለን እናየዋለን። እና ስለዚህ ሪሳላ ይዘው የመጡት ሪሳላ ረሱል ዓለይሂ ሰላቱ ወሰላም ባሉበት ቦታ ላይ መድረስ አለበት፣ ምንም ጥርጥር የለውም። ስለዚህ እዚህ መካ ላይ መሆን ካልቻለ ሌላ ቦታ ላይ መሆን መቻል አለበት። ስለዚህ መዲና የተሻለች ቦታ ሆና ተገኘች እና ስለዚህ ሪሳላውን በተሻለ ቦታ ላይ ሆኖ ለሰዎች እንዲደርስ ያንን ብርሃን ዓለም እንዲደርሰው መድረስ ግድ ስለነበረ የተሻለች መዲና ሆና ተመረጠች። ስለዚህ ሂጅራ happen አደረገ ማለት ነው።
መርሐባ ሹክረን ማሜ። ያው አሁን ባነሳው ላይ የነበሩት ጭቆናዎች፣ በደሎች፣ የነበረባቸው የስቃይ መደራረብ ሂጅራውን እንዳስገደደውና አማራጭ እንዳልሰጣቸው የሆነ ያህል ዳሰስን። ምናልባት እዚህም ተወያዮች አሉን። አንድ ሀሳብ እናንሳና ወደ እነሱ እንሄዳለን። ቅድመ ዝግጅቱ ሂጅራ ያስገደደበት ምክንያት የምታክለው ነገር ካለ በዛው አክለህልኝ። ግን ቅድመ ዝግጅቱን በተወሰነ መልኩ መሐመድ አንስቶታል። የመዲና ቃል መገባባት ከመዲና ሰዎች ጋር ከዛ በፊት የነበሩትን ማከል የምትፈልገውን ጨምርና ከዛ እዚህ ወዳሉ ተወያዮች ደግሞ ሂጅራ ሲባል ምን እንደሚሰማቸው ምን feel እንደሚያደርጉ እናልፋለን ማለት ነው።
መርሓባ። ከቅድመ ዝግጅቱን ከማንሳታችን በፊት አንድ ሁሌ አእምሮ ላይ የሚመላለስ ነገር አለ። አሁን በዚህ ዘመን ያለ ትውልድ አንድ የተወለደበትን ቀዬ፣ እትብቱ የተቀበረበትን አፈር ለቆ ወደ ሌላ አካባቢ መሄድ በጣም ነው የሚጨንቀው አሁን ላይ ያለን የማህበረሰብ ክፍልና በታሪክ ግን ትልልቅ ዑዘማዎች በአጠቃላይ የተወለዱበት ሀገር ላይ ሳይሆን ከተወለዱበት ሀገር ፈንጠር ብለው ሄደው በዲናቸው ተሰደው ሄደው ነው ዒልማቸውን ያወጡት፣ ሀገርን የመሩት፣ ትልልቅ መሻሪያዎችን የሰሩት እንደዚህ አይነት ሰዎች ናቸውና እንደውም አንዳንድ ጊዜ ትልቅ መሽሩዕ ሲኖርህ ከሀገርህ ፈንጠር በል የሚልም ነገር አለ። ሂጅራ በረሱላችን ዓለይሂ ሰላቱ ወሰላም አልተጀመረም። ሂጅራ ከአባታችን ከመጀመሪያው ነቢይ ከአደም ዓለይሂ ሰላም ጀምሮ ሙሩረን ቢነቢይና ኑህ ዓለይሂ ሰላም እሳቸውንም አስከትለህ ወአቢና አቡል አንቢያ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ሙሳ፣ ነቢዩላህ ኢስሐቅ እስራኤል፣ ሌሎችንም ሐታ ነቢዩላህ ዒሳ ሁሉም ሂጅራ አድርገዋል። ሐታ ሴቶች ሳይቀሩ እነ መርየማ ዓለይሃ ሰላም፣ እነ አሲያ፣ ሌሎችም በጣም በርካቶች ሂጅራ አድርገዋል። ወደዚህ ስትመጣ ከረሱል ዓለይሂ ሰላቱ ወሰላም ከመሰደድ ቀድመው ሰሓበቱል ኪራም ሁለት ጊዜ ወደ ሐበሻ ተሰደዋል። ለምንድን ነው የተሰደዱት? እውነት ማለት እዛ በነበረባቸው ደግጥ ወይንም ደግሞ ጫና ነው ወይ? በዛ ብቻ ነው ወይ? እሱ ሌላ አንድ ጥያቄ ነው። ከዚያ በኋላ ራሱ ወደ መዲና ሂጅራ ከተደረገ በኋላ ደውላ ከተመሰረተ በኋላ ያ ማለት ነፃነቱ አለ ምኑ አለ አይደለም። ግን በጣም በርካታ ሰሓቦች መዲና ላይ በቂዕ ላይ አይደለም የተቀበሩት። በተለያየ የክፍለ ዓለማት ተሰደው ራየተል ኢስላምን ባንዲራን ከፍ አድርገው እያውለበለቡ ቤተሰቦቻቸውን፣ ገንዘባቸውን፣ ያቺ ያደጉባትን የሚወዷትን ሀገር ለቀው በተለያየ ዓለም ነው የሞቱት። የትም ዓለም ስትሄድ እገሌ የሚባል ሰሓባ እዚህ ቦታ ላይ ቀብሯል ይባላል። ሀበሻ ላይ እንኳን ምን ያህል ሰሓቦች እንዳሉ ይታወቃል። ሐታ ሌሎች በጣም በርካታ ዑለማዎችን ብናነሳ ዒልምን በመፈለግ ረገድም ይሁን እንደዚሁ ያወጡትን ዒልም ነሽር በማድረግ ረገድም ይሁን በጂሃድ ዓለሙም ይሁን ከሀገራቸው ተሰደው ሌላ ሀገር ነው የኖሩት። ትልልቅ አኢማዎችን አንሳማ፣ ገሌ ኢማሙ ሻፊዒ እዚህ ቦታ ተወልደው እዚህ ቦታ አስተምረው እዚህ ቦታ አረፉ። ኢማሙ አሕመድ እዚህ ቦታ እንትን ብለው እዚህ ቦታ እንትን ብለው እዚህ ቦታ እንትን አሉ። ኢማሙ ኢብኑ ተይሚያህ እዚህ ቦታ እንትን ብለው ምናምን እና ከአንድ ሀገር ወደ ሌላ ሀገር መሰደድ አስል እስከሚሆን ድረስ default እስከሚሆን ድረስ የዑለማዎች፣ የታላላቆች፣ የዑዘማዎች እንትን ነው፣ ባህሪ ነበረ እና አንድ ራሱን የቻለ ጥናት የሚፈልግ ይመስለኛል። ከዛ አንጻር አሁን እኛ ካለንበት ተጨባጭ አንጻር መሰደድ አለብን። ግን ለምንድን ነው የሚለው ነው ዋናው እንትኑ ነጥቡ እንጂ አንተ ሰዎች የማያውቁህ ቦታ ስትሄድ ነው የምትከበረው። የማትታወቅበት ቦታ ስትሄድ ነው value ከፍ የሚለው እንጂ እዛ የተወለድክበት environment ላይ አንድ እኔ ምን እንደሆንኩ ልንገራችሁ በዚህ አጋጣሚ። እኔ ከአፋር ነው የተማርኩት። ወደ ሀገር ቤት እመላለሳለሁ ክረምት ላይ እና ያው ከድሮ ጀምሮ መስጂድ ላይ የቆምኩ የመናገር ልምድ አለኝ። አንድ ጁሙዓ ቀን የኛ ቀበሌ ላይ ያለ አንድ መስጂድ ነው። እዛ ላይ ቆሜ ስናገር አንድ አይነ አማ ሰው አሉ። አይነ አማ ናቸው፣ አያውቁም ማን እንደሚናገር እና በጣም ያለቅሳሉ ማለት ነው። ያለቅሳሉ በቃ በጣም እንትን ብለዋል፣ ተደንቀው ምናምን። ልክ ጁሙዓ ሰው ተበትኖ ሲወጡ እንደው ምን አይነት ዳዒ ነው ዛሬ እንደዚህ አድርጎ እንትን ያደረገ ምናምን እያሉ እየተደነቁ ነው ያሉት። እና አንዱ ጠጋ ይልና ጓደኛዬ ነው፣ አታውቁትም እንዲህ አደም ሳኒ እኮ ነው ይላቸዋል። አደም ሳኒ በመባል እታወቃለሁኝ። እዛማ ሳኒ ማለት የአባቴ ኩንያ ነው እና አንዳንድ ጊዜ አደም ሳኒ፣ መሐመድ ሳኒ፣ እንደዚህ መሐመድ ሳኒ ስለሚባል አባቴ ማለት ነው ረሕመቱላሂ ዐለይህ። አደም ሳኒ እኮ ነው ሲላቸው ውይ ለሱን ይሄን ሁሉ ያለቀስኩት እኔ እኮ ደግሞ በቃ ሌላ ምን አይነት ዳዒ መጣ ብዬ እኮ ነው። እና በጣም አሳቀኝ ይሄ ጓደኛ፣ እንዲህ ብያቸው እኮ እንዲህ አሉኝ ብሎ አሳቀኝና ምንድን ነው ወደ ሆነ ሀገር መሄድ በጣም እንትን ነው። ረሱላችን ዓለይሂ ሰላቱ ወሰላም ከመካ ተነስተው ወደ መዲና ከመሄዳቸው በፊት በጣም ብዙ ነገር ነው እንትን ያደረጉት። እንግዲህ ወንድሜ መሐመድ የ2 ዓመት ዝግጅት ይሄ በይዓው ሲደረግ ሶስት መርሐላ አይደል ያለው? ያን ሁሉ የሚያደርጉት እኮ እያስተካከሉት እኮ ነው፣ በደንብ እያሟሹት ነው። ከተማውን በደንብ comfortable እንዲሆን ለዳዕዋቸው ምቹ የሆነ ከባቢ አየር እንዲፈጠር ያንን እያደረጉ ነው። መግፍኤዎቹ ምንድናቸው ካልክ ደግሞ በጣም በርካታ ከመካ ተነስተው መዲና ለመሄድ ብዙ መግፍኤዎች አሉ። እንደዚያ ከሆነ ታዲያ መካውያን ዳዕዋውን ካልተቀበሉትና መዲናውያን ከሆኑ ደውላ መስርተው ይህንን ዳዕዋ ይህንን ራያ የተቀበሉት ይሄን አላህ ያውቃል ቀድሞ። ለምን አስለን ይሄ ሁሉ ስቃይ ከሚያጋጥማቸው መካ ላይ ተልከው ወደ መዲና ሊሰደዱ ዘንዳ ለምን ከዛው ከመዲና ዲኑ እዛው ለምን ሪሳላው አልተጀመረም? ይሄ ሊሆን አይችልም። ለምን መካውያን በዘመኑ እንትኖች ናቸው፣ ሩአሳዎች ናቸው። የጀዚረተል አረብ በአጠቃላይ በመካውያን እጅ ነው። ዚማመል ኡሙር፣ ፖለቲካው፣ ኢኮኖሚው በሙሉ በእነሱ እጅ ነው። ስለዚህ على رغم أنفهم ከነሱ ከሆነ ነቢይ መላክ ነበረበት። እነሱስ አለመቀበላቸው እንዴት ነው የሚታየው? መቀበል አልነበረባቸውም ወይ? አላህ لحكمة ما እሱ ለሚያውቀው ሕክማ መካውያን እንዳይቀበሉ አድርጎ መዲናውያን እንዲቀበሉት አድርጓል። ለምንድን ነው ይላሉ አንዳንድ ዑለማዎች፣ መካውያን ቢቀበሉ ኖሮ ጀዚረተል አረብ በዙሪያቸው የነበሩት የማህበረሰብ ክፍሎች የራሳቸው ወገን ስለሆነ እሕቲዋ አደረጉት፣ ተቀበሉት የሚልን ጥርጣሬ እንዳይፈጠር በኋላ ላይ ፈትሑ መካ ላይ እንዲቀበሉ ከማንኛውም አካል ጋር እኩል እንዲቀበሉትና መዲናውያን ቀድመው እንዲቀበሉ አደረገ። አላህ እሱ ሁሉን ነገር ያውቃል፣ በኩኑ ሁሉን ነገር ማድረግ ይችላል። ግን በዚያ ደረጃ በዛ ስቃይ ደግሞ መዲና እንዲገቡ አድርጓል። ይሄም ራሱን የቻለ ሒከሞችና ጥበቦች ተግሳጾች አሉት ማለት ነው።
መርሐባ፣ በጣም ቆንጆ ቆንጆ ሀሳቦች ነበሩ። መጨረሻዋ ራሱ መካውያን ቀድሞ ያልተቀበሉት ከጎሳቸው ያላህን ሂክማ ያሳየበት ነው። የተወዳጁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን የሂጅራን 1446ኛው የሙሐረምን መድረስ ተከትሎ እያዘጋጀን የምንገኘው ሂጅራ የለውጥ አዝመራ የሚለውን ፕሮግራማችንን ነው። ሂጅራ ምንድን ነው? ለምንስ አስፈለገ? ሌሎች አማራጮች አልነበሩም ወይ? ዝግጅቱን በተወሰነ መልኩ ዳሰስን። ከረፍት መልስ ደግሞ ሌሎች ሀሳቦችን ይዘን እንመለሳለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሂጅራ የለውጥ አዝመራ የሚል ፕሮግራም ይዘን 1446ኛውን ዓመተ ሂጅራን ለመቀበል ዳር ዳር እያልን ነው። ሂጅራ ምንድን ነው? ሂጅራ አስፈላጊነቱ፣ የተለያዩ ሀሳቦችን እያነሳን ነው። አሁን ከመካከላችን የሙስሊም ተማሪዎች ሊግ አባላት አሉ። እነሱ ደግሞ ሂጅራ ሲባል የዘመኑን ወክለው ምን ይሰማቸዋል፣ ምን አይነት ሀሳብ አላቸው የሚለውን እንዳስሳለን። አብራችሁን ቆዩ። ሂጅራ ያው የሁላችንም መሆኑን አየን። የአረቦችም ከአረቦች ውጭ ያሉ ሙስሊሞችም እንዲሁም ዳሩል ሂጅረተይን እንደምንባልም አየን። የ calendar ኣችን የኛም ጭምር መሆኑን አየንና ሂጅራ ሲባል እናንተ ጋር ምን ይፈጥራል? ምን አይነት ስሜት አለው? አጠቃላይ የሂጅራ አረዳዳችሁን የተወሰነ ብታጋሩ ነው።
እሺ፣ ቢስሚላህ። ያው ሂጅራ ስንል ከስሙም እንደምንረዳው አሁንም ስናነሳው እንደነበረው በአላህ መንገድ ላይ ስደት ማድረግ የሚለው ነገር ወደ ጭንቅላት ይመጣልኛል። እና ረሱል ሰለም እና ሰሃቦቻቸው ከሚወዱት ሀገር ንብረታቸውን ትተው ቤተሰቦቻቸውንም ትተው የሄዱ አሉ። እና ይህንን ሁሉ መስዋዕትነት ለዲናቸው ከፍለው ከመካ ወደ መዲና ያደረጉት ጉዞ ነው። ከዛ በተጨማሪ ደግሞ ሂጅራን ስናነሳ ለእስልምና ከመካ ወጥተው ወደ መዲና የገቡበት moment ለእስልምና turning point ይመስለኛል። የእስልምና ታሪክ ይሄ ተጨቁነው በድብቅ ሲያደርጉት የነበረው ዳዋ በግልጽ መውጣት የቻለበት፣ እኹዋ የተመሰረተበት፣ መስጂዶቻቸውን በነፃነት መገንባት እንዲሁም መስገድ የቻሉበት ጊዜ ይመስለኛል።
አዎ፣ ቀደም ብሎ እንደተገለጹት ሀሳቦች ያው መጀመሪያ ሂጅራ ሲባል ከአእምሯችን የሚመጣው ሀሳብ ከመካ ወደ መዲና የነበረውን ጉዞ ነው። ግን እንደ ሂጅራ literal meaning ኡን ስንመለከት መሰደድ ሊሆን ይችላል አይደል? እና መጀመሪያ ላይም እንደተባለው ሂጅራ ከማይወዱት ወይም ከማይፈልጉት ሀገር ወደ ተሻለ ሀገር ነው ስደት እንኳን ሲባል ማለት ነው። አሁን ለምሳሌ ሰው ሪዝቅን ፍለጋ ሊሆን ይችላል፣ የተሻለ ኑሮን፣ የተሻለ ትምህርት እና everything ከባሰ ወይም ወደ ተሻለ ሀገር ነው ስደት እንኳን ሲባል ማለት። ነገር ግን ሂጅራ ነቢያችን ሰለላሁ ዐለይሂ ወሰለም ከሚወዷት ከተወለዱባት ሀገር ወደ መዲና ነበር። መዲና ደግሞ ከመካ በተቃራኒ አይሁዶችም ያሉባት diversified የሆነች ከተማ ናት እና ነቢያችን ሰለላሁ ዐለይሂ ወሰለም ጥንቁቅ ስለነበሩ መጀመሪያ ቅድመ ሁኔታዎችን ማመቻቸታቸው ነው እንጂ ይሄ መካ እንደ መጥፎ ሆና ከዛ ወደ መዲና ሄደው diversified ወደ ሆነው የተሻለ ኑሮን የኢስላምን ጥሪ ለማስፋፋት ያደረጉት ጉዞ ነበር እና ሂጅራ በዋናነት ያ ነው። እንዳለችው turning point ም ነበረ እና ነቢያችን ሰለላሁ ዐለይሂ ወሰለም የነብይነትን ማዕረግ ከተቀበሉ በኋላ የነበረው የህይወት ክፍላቸው በሁለት ይከፈል ነበር፣ የመካው ዘመንና የመዲናው ዘመን ተብሎ ማለት ነው። እና የመካው ዘመን 10 ዓመት ነበር፣ የመዲናው ደግሞ 13 ዓመት ነበረ። እና የመካው ዘመን ሶስት እርከኖች ነበሩት። የመጀመሪያው ምንድነው? ግልጽ ዳዋ የነበረበት። ሁለተኛው ትንሽ መካ ላይ ዳዋም ተጀምሮ ነበር። ሶስተኛው ደግሞ ምንድነው? ከመካ ውጭ ዳዋን ለማንሰራራት የኢስላምን ጥሪ ለማስፋፋት ታስቦ ነበረ እና ይህ ከመካ ወደ መዲና የነበረው ሂጅራ ሶስተኛውን objective ለማሳካት እንደ turning point ነበር ማለት ነው።
ስለ ሂጅራ ሲነሳ ማለት significance ኡን ሁላችንም የምናውቀው ነገር ነው አይደለ? ትልቁ የሚመጣብኝ ነገር significance ወይ ደግሞ ትልቅነቱ ነው። ማለት ትልቅነቱን ያሳያል ሲጀምር የሂጅራ ክስተቱ የዘመን አቆጣጠራችን መሆኑ። ምክንያቱም ሁሉም course of history ስናይ ሁሌም እንትን የሚሆኑት በጣም significant የሆኑ እንትኖች ስለሆኑ ማለት ነው። ሂጅራ ሲመጣ ብዙ ነገር ቀይሮ ነው የመጣው። ማለት ከእንትን ራሱ መነሳት ከ style of ቁርአን፣ የቁርአን style ራሱ ጀምረን ማንሳት እንችላለን። የመኬ ቁርአንና የመደኒ ቁርአኖች በጣም የተለያየ አይነት style ያላቸው ናቸው። ምክንያቱም ከ societal level ማለት መካ ላይ የነበረው situation አለ። የዳዋው system ለ society እንትን የሚካሄድ አይነት system ነበር። ልክ ወደ መዲና ሲመጣ ይሄ state ራሱ form የተደረገበት ስለሆነ ሙሉ ይሄ governmental የሆነ እስላም ሙሉነቱን ያገኘበት ክስተት ነው ሂጅራ። ሌላው ደግሞ ከኢስላም አንጻር ብቻ ሳይሆን ለዓለምም ራሱ በጣም አሉ አንዳንድ ክስተቶች ዓለም ላይ course of history ሙሉ ለሙሉ የሚቀይሩ ክስተቶች አሉ history ላይ ስናያቸው እና አንደኛው እንትን ነበረ ሂጅራ ነበር። ያ ሂጅራ ነው ከህንድ እስከ ስፔን ድረስ ያለን empire ለመገንባት እንትን የተጠነሰሰበት ጥንስሱ እዛ ሂጅራ ላይ state form ሊደረግ የነበረበት እዛ ሂጅራ ላይ ነበር በደንብ ሁሉም ነገር የተሰራውና ሂጅራ ከዛ አንጻር በጣም significance አለው፣ በጣም እንትን ይሰጠኛል። ግን በተለይ ከሂጅራን ሳስታውስ በጣም የሚመጣልኝ የአንሳሮች ነገር ነው። ማለት ይህ ሁሉ ነገር እንዲሳካ አንሳሮች ነበሩ ያንን እንዲሳካ ያደረጉት፣ ያው ሙሃጂሮች ያንን ለቀው ሲመጡና ቁርአን ላይ በጣም እንትን የሚለኝ አያ አለ፣ በጣም ሁሌም strike የሚያደርገኝ አለ። يحبون من هاجر إليهم ይላልና ማለት እንዴት ነው tolerate የሚያደርግን ሰው እረዳለሁ፣ እንትን ሰው መጥቶበት tolerate የሚያደርገው እረዳለሁ። ግን يحبون من هاجر إليهم በጣም ይከብደኛል። ማለት ለአንተ ላይ ጥገኛ ሊሆን እየመጣ ያለን ሰው እንትን ምንድነው ይወዳል፣ በቃ ይፈልጋል የሚለው በጣም ይደንቀኛል። ያ ነው ደግሞ ይሄንን ትልቅ empire፣ ትልቅ እስልምና ዓለምን የቀየረን system፣ ዓለምን የቀየረን ዲን እንዲሆን ያደረገው ያቺ ቃል ናት፣ يحبون من هاجر إليهم። እና ሁሌም ሂጅራ ስል አንሳሮች በጣም ስለሚደንቁኝ ነው። ሂጅራን ሳስታውስ እነዚህ ብዙ ነገሮች ይመጡብኛል። እዚህ ጋር ላቁም መሰለኝ። ሰላም።
እኔ በሁለት መንገድ ሂጅራን አየዋለሁ። የተዳሰሱ ብዙ ሀሳቦች ስላሉ ከነዛ ወጣ ልበልና አንደኛ ቅድም ኡስታዝ አደም እየጠቀሰ የነበረው ነገር አለ። የትኛውም ይሄ ነገር የዑዘማዎች ሱና ነው የተባለው ማለት ነው። የትኛውም ሰው በጣም ትልቅ ነገር መስራት ሲያስብ ሲፈልግ ህይወቱ የሚፈልግ ሰው ከሆነ ህይወቱ ውስጥ ይሄንን እናገኛለን አብዛኞቻቸው ላይ እንላለን። ከኛ scope እንኳን ወጥተን ሌሎቹ ማንኛውም generally አሁን የሀገራችንን ሁኔታ ስናይ ሌሎች አካባቢዎች ላይ ያሉም ሰዎች በፋይናንስ እንኳን በቢዝነስ ምናምን ብዙ ጊዜ ምን እናገኛለን? ከዚህ ከየሆነ አካባቢ ላይ ወጥተው የሆነ ቦታ ሄደው ብዙ insight ኦችን አግኝተው የተለያዩ ነገሮችን ቀስመው እዚህ የማይገኙ ነገሮችን ከሌላ ቦታ ወስደው የሚመጡ ሰዎች የተሻለ አፈጻጸም የተሻለ ደረጃ ላይ ሆነው እናገኛቸዋለን። እና ሂጅራ አንድም እዚህ አካባቢ የማናገኘውን ነገር ለማግኘት ዒልምም ሊሆን ይችላል፣ የተለያዩ ነገሮችን ልናነሳ እንችላለን። እዚህ አካባቢ የማናገኛቸውን ነገሮች ለማግኘት ያስኬዳል። ሁለተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ስናይ በጣም አስቸጋሪ ሁኔታ የነበረበት ጊዜ ነው። በቃ ለሂጅራ የተገደዱበት time ማለት ነው። ጣኢፍ ሄደው አልተሳካላቸውም። በኋላ ላይ በቃ ስለዚህ treaty ዎችን ማድረግ ከመዲና ሰዎች ጋር ምናምን መጣ። ያ በጣም አስቸጋሪ የነበረው ሁኔታ ውስጥ ከዛ በኋላ ኢስላም የሄደበትን መንገድ እናውቃለን አይደል? ልክ ከሂጅራው point turning point ነው። በጣም ልክ ሲቀየር ባንዴ በቃ ቀጥታ እስልምና ወደ ሙሉኮች ደብዳቤ መላክ ምናምን ደረጃ ተደረሰ በቅርብ ጊዜያት ውስጥ። እና ሂጅራ የነበርንበትን ሁኔታ በቃ አንዴ ቀይረን ወደ አላማችን ለመሄድ በጣም ትልቅ መሳሪያ እንደሆነ እረዳለሁ።
ባረከላሁ ፊኩም ሁላችሁንም። ቆንጆ ቆንጆ ሀሳቦች ነው ያነሱት አይደል? Turning point ነው ሂጅራ በተለያየ መልኩ አነሱት። የመዲና ሰዎችን የነበራቸው አቀባበል፣ አንድ ሰው ሙሉ ቤቱን ንብረቱን ለቆ መጥቶ አንተ ጋር ጥገኛ ልሁን ነው ሲል ያሳዩት አቀባበል ጥሩ እንደነበር አነሱ። ቆንጆ ቆንጆ ሀሳቦች ናቸው የተነሱት። እስኪ እንደው ምን መጣልኝ፣ ቁርአንና ሐዲስስ ምን ይላል ሂጅራን በተመለከተ? እዛ አካባቢ የሚዳሰሱ የቁርአንና ሐዲስ ካሉ ትንሽ ብናያቸው።
ብስምላህ፣ በግለሰብም በህብረተሰብም እድሜ ውስጥ 10 ዓመት 13 ዓመት ቀላል ነገር አይደለም። ብዙ ነገሮች happen የሚያደርጉባቸው ነው ናቸውና 13 ዓመት ነው ረሱል ዓለይሂ ሰላቱ ወሰላም መካ ውስጥ የቆዩት ሪሳላውን ይዘው። በ13 ዓመት ውስጥ ያሳለፉት እንደ ግለሰብም community ውም እንደ community ም face ያደረጋቸው challenge ኦች ነበሩ። ዳዋውም ይዘውት የመጡት እስልምናም ያለፈባቸው stage ኦች አሉት ራሱ ማለት ነው። እና 13ኛው ዓመት አካባቢ ላይ የደረሰበት level ሂጅራን እንዲያስቡ አንድ ገፊ ምክንያት አድርገን ልንወስደው እንችላለን። የመጨረሻዋ ግን ምናልባትም ይሄ turning point የምንለው ወይም ደግሞ immediate cause የምንለው የመጨረሻዋ ግን አላህ ሱብሓነሁ ወተዓላ ሱረቱል አንከቡት ላይ የጠቀሰው የቁርአን አያ አለ። وإذ يمكر بك الذين كفروا ليخرجوك أو يقتلوك ويمكرون ويمكر الله والله خير الماكرين። ማለት በሚችሉት ሁሉ አንተን ማስወጣት ከቻሉ ለመግደል አስበው ነበረ። ግን ያው አላህ ሱብሓነሁ ወተዓላ ሴራቸውን አከሸፈባቸው፣ አልሆነም። ረሱል ዓለይሂ ሰላቱ ወሰላም ወደ ተሻለ ሌላ እሳቸው ከደህና ሆነው የሚኖሩበት ብቻ ሳይሆን ሪሳላቸውን በተሻለ ለህዝቦች የሚያደርሱበትን situation አላህ ሱብሓነሁ ወተዓላ አመቻቸላቸው። إلا تنصروه فقد نصره الله፣ እሱ እናንተ እንኳን እገዛውን ባትሰጡት እሱ አመቻቸለት። እርዳታውን የሚያደርጉት ለራሳቸው ብለው ነው እንጂ ለረሱል ዓለይሂ ሰላቱ ወሰላም ብለው አልነበረም። እና ያቺ የግድያ ሙከራ ተሰበሰቡ። ረሱል ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ዳር አርቀም ላይ ሰብስበው ያስተምሯቸዋል። የተለያየ አይነት ተርቢያ ይሰጧቸዋል። ሙሽሪኮቹ ደግሞ ዳር ነድዋ የሚባል assembly ነበራቸው። እዛ ተሰባስበው የተለያዩ ውሳኔ የሚወስኑበት እና ምን እንወስን አሉ። መጨረሻ ላይ ምን እናድርግ፣ የዚህ ሰውዬ ጉዳይ እና የተከታዮቹ ነገር ከቁጥጥራችን ውጭ እየወጣ ነው አሉ። ስለዚህ ምን እናድርግ? ብዙ ሀሳቦች መጡ። መጨረሻ ላይ ግን አቡ ጃህል ያመጣው ሀሳብ የሁሉም ገዢ ሀሳብ ሆነና አሸንፎ ወጣ።
ምንድነው? በቃ እንግደለው። ግን እንግደለው ማን ይግደለው ከባድ ጥያቄ ነበረ። እሱ ምን ያመጣው ሀሳብ ምንድነው? ሁላችንም ሰዓት ጠብቀን አንድ ሰዓት ላይ እኩል እጃችንን እናሳርፍበት። Maximum ሊሆን የሚችለው በኑ ሐሺሞች የረሱል ዓለይሂ ሰላቱ ወሰላም ቤተሰብና ጎሳ ካሳ ቢጠይቁ ነው። ካሳውን ሁላችንም እንግዲህ ደሙ የተረጨበን ሁሉ እንከፍላለን። አንዱ ጋር ብቻ ጸብ ውስጥ አይገቡም። በዛ መልኩ ነገሩን smooth ማድረግ እንችላለን አለና ሸይጣን ራሱ የቀናበት ሀሳብ ነው ይባላል። እና ብዙ ጊዜ አንዳንድ ሪዋዮች ላይ ሸይጣን ይህን ሀሳብ የመጣው ከሩቅ አካባቢ የሆነ ሽማግሌን ከነጅድ አካባቢ የመጣ ሽማግሌ መስሎ የመጣ ምናምን ይባላል። አቡ ጃህል ነው ይህን ሀሳብ የሰጠው እና ረሱል ዓለይሂ ሰላቱ ወሰላም እዚህ moment ላይ አላህ አሳወቃቸው ይሄንን። ስለዚህ በዋህይ ሌሎቻቸው ሰሃቦቻቸው እኮ ቀድሞ እንዲወጡ በአንድም ሆነ በሌላ መልኩ ምልክት ሰጥቷቸው ነበር። እሳቸው ግን እስክታዘዝ ድረስ አልወጣም አሉ። አቡበከር መውጣት ፈልጎ ተው አንተ ከኔ ጋር ነህ አሉት ረሱል ዓለይሂ ሰላቱ ወሰላም እና ተቀምጦ ነበር። ስለዚህ ለዛ ዝግጅት ጀመሩ ማለት ነው። አላህ ሱብሓነሁ ወተዓላ ያንን የግድያ ሙከራ ያንን ሴራ በተወሰነ መልኩ በጣም ይሄ መለኮታዊ በሆነ አይነት interference ማለት ነው። ግን ደግሞ እንደ ሰው ደግሞ ማድረግ ያለባቸው ሰበብ እንዳለ አድርሰው ረሱል ዓለይሂ ሰላቱ ወሰላም የሚገባቸውን ጥንቃቄ አድርገው እንዲሻገሩ አደረገ። አላህ ሱብሓነሁ ወተዓላ ይህንን በስነ ስርዓት ያስቀመጠው وإذ يمكر بك الذين كفروا እነዛ ከሃዲያን አንተ ላይ ሲያሴሩ ليقتلوك أو يخرجوك ለማስወጣት ወይም ለመግደል ማለት ነው። والله خير الماكرين አላህ ግን እነዚህን ሁሉ ሴራዎች ማለፍ የሚችል የተሻለው አቃጅ ነው፣ አላህ የተሻለው planner ነው ብሎ አላህ ሱብሓነሁ ወተዓላ አስቀመጠው እና ይህንን moment ቁርአን በዚህ መልኩ አስቀምጦታል።
መርሐባ። ቅድም ማሚ ሲያነሱ የነበረ ሀሳብ ነበር። ዑመር ረዲየላሁ ዐንሁ የጊዜ መቁጠሪያ ለማድረግ ሹራ አስደርገዋቸው የተለያዩ መነሻ ኢቅራ የወረደበት ነበር። ረሱል ዐለይሂ ሰላም የተወለዱበት ረቢዕ ነበር። ለምን ግን በደንብ ሰፋ አድርገን እንድናየው ስለፈለግኩ ነው። ረቢዕን ትተው፣ ረቢዕ ማለት ረሱል ዐለይሂ ሰላም የተወለዱበትም ወደ አኺራ የሄዱበትም ኢቅራ የወረደበት አለ ወይ ደግሞ ኑቡዋ የመጀመሪያው መልእክት የመጣበት ጊዜ አለ። ለምን እንደው ሂጅራን አሉት ዑመር ረዲየላሁ ዐንሁ ሂጅራ ይሁን የመጀመሪያ የተሰደዱበት ቀን ይሁን የሚለውን ለምን አሉት የሚለውን ትንሽ የምናንስሰው።
መርሐባ። ሰይድና ዑመር ረዲየላሁ ዐንሁ አርዳህ እንደሚታወቀው ደውላ ኢስላሚያን ከ10 ዓመት በላይ አስተዳድረዋል። ረሱል ዓለይሂ ሰላቱ ወሰላም ወደ ረፊቅ አልአዕላ እንደሄዱ ያው የእድሜ ልክ ጓደኛቸው የነበሩት ሰይዱና አቡበክርን ስዲቅ እሳቸው ነበሩ የመጀመሪያው ኸሊፋ። እሳቸው 2 ዓመት ሲያስተዳድሩ ሪዳን በመዋጋት ነበረ በአብዛኛው ጊዜ ያሳለፉት። ማኒዓ ዘካ፣ ዘካ አንሰጥም ያሉ እንደነ ሙሰይለመተል ከዛብ እና ሌሎችም እነሱን በመዋጋት ላይ ነበረ ብዙ ጊዜያቸውን የ2 ዓመት ጊዜያቸውን ያሳለፉት። ግን በትረ ስልጣኑ ወይንም ኺላፋው ወደ ሰይዱና ዑመር እጅ እንደገባ እንግዲህ 10 ዓመት ቀላል አይደለም። በጣም ብዙ ፍቱሓቶች መጡ። በጣም ብዙ ሀገሮች ተከፈቱ። ብዙ ዋሊዎች፣ አስተዳደሮች በየሀገሩ ተበተኑ ማለት ነው። ሰሓበቱል ኪራም ከእነሱ መካከል አባ ሙሳ አልአሽዓሪ ረዲየላሁ አንሁ አርዳህ አንድ ዋሊ ነበሩ። አንድ የሆነ ሀገር ወደ ኢራቅ ያስተዳድሩ ነበሩ። እሳቸው የሆነ ደብዳቤ ይላክላቸዋል ከ center ኡ ከዓሲማው ከመዲና ይላክላቸዋል እና አንድ መልስ ሰጡ ለሰይድና ዑመር። የምትጽፍልኝ ደብዳቤዎች ለምሳሌ በረጀብ ወር ይህን ፈጽም ትለኛለህ ወይ በሙሐረም ወር ይህን ፈጽም ትለኛለህ። ግን ያለፈው ሙሐረም ነው ወይንስ የሚመጣው ሙሐረም፣ ያለፈው ረጀብ ነው ወይንስ የሚመጣው ምንም አላውቅምና ተእሪክ ቢደረግ የሆነ መነሻ እኛ ሙስሊሞች የራሳችን የሆነ አመትን የምናውቅበት እንትን ቢኖረን አዎ calendar ቢኖረን የሚል ፊክራ አመጡ።
የዘመን calendar።
ይሄንን ወደ መዲና ወደ ዓሲማው capital city ው እንዲመጣ አደረጉ። ሰይዱና ዑመር በጣም ደስ አላቸው። እንግዲህ እሳቸው ይሄ በሹራ ነው ሁሉን ነገር ያምናሉ በሹራ እና ሰሓበቱል ኪራምን ሰበሰቡ። ሰብስበው እንዴት እናድርግ፣ እንዲህ አይነት ሀሳብ መጥቷል። ስለዚህ እንዴት እናድርግ? እንግዲህ ከዛ በፊት እንደሚታወቀው የተለያዩ በስልጣኔ የሚታወቁ ሀገራቶች እነ ፉርስ የራሳቸው የአመት አቆጣጠር አላቸው፣ calendar አላቸው። ወደ ግሪክ ስትሄድ የራሳቸው አቆጣጠር አላቸው። አረቦች ከዛ በፊት የሆኑ incident ኦችን የሆኑ ክስተቶችን እያነሱ የራሳቸው የሆነ አቆጣጠር አላቸው። ለምሳሌ የሆነ ክስተት ይከሰታል። በጣም ትልቅ የሆነ ክስተት እንደ አስሓበል ፊል ለምሳሌ ቁበይለል ቢዕሳ የተከሰተ ክስተት ነው በ50 ዓመት ውስጥ። ስለዚህ የሆነን ነገር ተእሪክ ሲያደርጉ ከአስሓበል ፊል ቀደም ብሎ ወይንም ከሱ በኋላ እያሉ ተእሪክ ያደርጋሉ ማለት ነው። ከዛ በፊት የሆነ ክስተት ተከስቶ ከነበረ ልክ ይሄ ክስተት ሲከሰት ያን ይተውና ይሄን ክስተት ያነሳሉ ማለት ነው።
ለምሳሌ የውሙ ቡዓት ከተፈጠረ ትልቅ ክስተት ነው ብለው ከወሰዱት የውሙ ቡዓትን አውስና ኸዝረጅ እንደዛ የተገዳደሉበትን ከቡዓት ጦርነት በፊትና ከቡዓት ጦርነት በኋላ እያሉ ሌላ ክስተት ሲመጣ ደግሞ ይሄን ጥለው እንዲህ እያደረጉ ነበር የሚሄዱት። ስለዚህ ሰሓቦችን ሰብሰብ አድርገው ምን እናድርግ የሚል ነገር ተነሳ። ግማሾቹ ቅድም እንዳልከው የረሱልን ዓለይሂ ሰላቱ ወሰላም መወለድ ትልቅ የሆነ turning point ስለሆነ እሱን እንውሰድ አሉ። አይ አይደለም አሉ። ግማሾቹ ደግሞ የሂጅራውን ጉዳይ እናንሳ አሉ። ግማሾቹ ደግሞ አይ የረሱል ዓለይሂ ሰላቱ ወሰላም ዳዕዋ ላይ ትልቅ ያጋጠማቸው መሰናክል ዓመል ሑዝን የተባለው የባለቤታቸው አጎታቸው ማለፋቸው ዓመል ሑዝን ተብሏል በሙአሪኾች ዘንድ ማለት ነው። ማለት ትልቅ ክስተት ነው ለሳቸው። ያንን እናንሳሉ። ፊ ሽዕብ አቢ ጣሊብ ደግሞ 3 ዓመት economical እንትን ተደርጎባቸው boycott ተደርገው ያሳለፉት ክስተት አለ። ያንን መዓት ሀሳቦች ተነሱ። መጨረሻ ላይ ግን ሂጅራው ላይ በነገራችሁ ላይ ረሱል ዓለይሂ ሰላቱ ወሰላም የተወለዱት የውመል ኢትነይን ረቢዕ አልአወል 12ኛው ቀን ላይ ነው አይደለም የተወለዱት። على اختلاف الروايات ይሄ አሰሑ ተደርጎ ከተወሰደ ማለት ነው። ወደ መዲና የገቡትም የውመል ኢትነይን ረቢዕ አልአወል 12 ነው። ውልደታቸው እናንትናቸው match ያደርጋል ሂጅራቸው ማለት ነው። እና መጨረሻ ላይ ሂጅራን ነበረ የመረጡት። የሰይድና ዑመርም ሀሳብ ይሄ ነበር። ሰሓቦችም ኢቲፋቅ ያደረጉበት የመጨረሻው ሀሳብ ይሄ ነበረ። ለምን ሂጅራ ቅድም ወንድሜ ሲናገር እንደነበረው ትልቅ የሆነ ፋሪቅ ነው። ትልቅ የሆነ ሁለቶቹም መርሐላዎች አሁን ሲራን ራሱ ሲያጠኑ أصحاب السير ما قبل الهجرة ያለውን عهد መካ ብለው ይጠሩታል፣ የመካ ዘመን። ከዛ ከሂጅራ በኋላ ያለውን ደግሞ የመዲና አህድ ብለው ይጠሩታል። የቁርአን አወራረዶች ራሱ መክይና መደንይ ይባላሉ። ሂጅራ ከመደረግ በፊት የወረደ ማንኛውም የቁርአን አንቀጽ መክይ ይባላል። መካም ላይ ወረደ፣ መዲናም ላይ ወረደ። ከሂጅራ በኋላ የወረደ ማንኛውም የቁርአን አንቀጽ መደንይ ይባላል። መዲና ወረደ፣ ሐበሻ ወረደ፣ መካ ወረደ። ዋና ፋሲሉ ምንድነው? ይሄ ነው፣ turning point ነው ማለት ነው ለብዙ ነገሮች። ስለዚህ ሂጅራ የሚለው ላይ ውሳኔ ተደረሰ። መጨረሻ ላይ እሺ ሂጅራን እንደ አመት መጀመሪያ እናድርገው። የገቡት በ12ኛው ቀን ነው ረቢዕ አልአወል። ከ12 ተነስቶ ደግሞ ቁጥር የለም። ስለዚህ የትኛውን ወር የአመት መጀመሪያ እናድርገው የሚል ደግሞ ሌላ ውይይት ተፈጠረ ማለት ነው። ረመዳን እናድርገው ወይ ረጀብ እናድርገው ወይ ሻዕባን እናድርገው ወይ ምናምን እናድርገው የሚል ሀሳብ ተንሸራሸረ። መጨረሻ ላይ ምን የሚለው ላይ ጸደቀ? ሙሐረም ይሁን ተባለ። ለምንድን ነው ሙሐረም የተባለው? ሙሐረም የተባለበት ምክንያት የአመቱ ትልቁ ክስተት ሐጅ የሚደረገው ዙልሒጃ ላይ ነው አይደለም? ይሄ ዙልሒጃ ሰዎች ወደ የቤታቸው ወደ የሀገራቸው የሚመለሱበት ስለሆነ እንደ አዲስ የሚታደሱት ቀጣዩ ወር ሙሐረም ላይ ነው። ስለዚህ ከሐጁም ጋር ስለሚገናኝ ሙሐረምን የመጀመሪያ የሂጅራ calendar ላይ የመጀመሪያ ወር አድርገን እንትን እናድርግ ተባለ። ይሄ ምን ያሳያል? ሰሐበቱል ኪራም ምን ያህል ሙተመይዝ እንደነበሩ ነው የሚያሳየው። የራሳችን የሆነ ማንነት የራሳችን የሆነ identity ይኑረን ከሚል መነሻ ያደረጉት ነገር ነው። መወፈቅ ነበሩ። ከዛን ጊዜ ጀምሮ እንግዲህ ቀብለል ሂጅራ ባዕደል ሂጅራ እየተባለ ነው ማለት ነው ያለው።
መርሐባ ባረከላሁ ፊክ። ያው ቆንጆ ሀሳቦች ተነስቷል። ከመሸጋገሪያ በኋላ ደግሞ ስንመለስ ተጨማሪ ሀሳቦችን እናነሳለን። የተወደዳችሁ ተመልካቾቻችን 1446ኛውን ዓመተ ሂጅራ በማስመልከት ሂጅራ የለውጥ አዝመራ በሚል ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁን ፕሮግራም እየተከታተላችሁ ነው የምትገኙት። ከዚህ በፊት በነበረው ቆይታችን ቁርአንና ሐዲስ ምን አሉ፣ ከዛ በተጨማሪ ለምን ሙሐረምን እና ሂጅራን ለምን ተመረጠ የሚሉትን በሰፊው ዳሰስን። ከመሸጋገሪያ በኋላ ስንመለስ ደግሞ ሂጅራ ጉዞን ሂደቱንና መጨረሻ ላይ ያጋጠሟቸውን ነገሮች የምንዳስስ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ተመልሰን ተገናኘን። 1446ኛ ዓመተ ሂጅራን በተመለከተ ሂጅራ የለውጥ አዝመራ በሚል ርዕስ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በመሆን ይህንን ፕሮግራም እያዘጋጀ ወደ እናንተ እያደረሰ ይገኛል። ከመሸጋገሪያ በፊት የሂጅራ ለምን የዘመን መቁጠሪያ እንደተደረገ አየን። ቁርአን ምን እንደሚል ስለሱ አየን። አሁን ከዚህ በኋላ በሚኖሩን ቆይታዎች ጉዞ ላይ እንሄዳለን። እያየው ነበርና አሁን ባለው highway እና 500 አካባቢ ኪሎ ሜትር ነው አይደል ከመካ ወደ መዲና። እንዴት ነበር ጉዞ?
ሂደቱ ምን ይመስል ነበር? መጀመሪያው ሰሃቦች በተለያየ መንገድ ወደ መዲና ስደት አደረጉ። ከዛ መልእክተኛው የአላህ ሰላምና እዝነት በሳቸው ላይ ይሁን ስደት አደረጉ። እንዴት ነበር ጉዞ ከመነሻው ጀምሮ ከሰሃቦቹ ጀምሮ ብናየው?
በጣም well organized የነበረ የተቀናጀ ጉዞ ነበረ ሂጅራ። ረሱል ዓለይሂ ሰላቱ ወሰላም መጀመሪያ የመውጣ ከአላህ ሱብሓነሁ ወተዓላ ትእዛዝ ሲደርሳቸው ወይ ደግሞ ፈቃድ፣ ምክንያቱም እየጠበቁ ስለነበረ ከጌታዬ ትእዛዝ እጠብቃለሁ ብለው ነበረ አቡበከር እንዲወጡ ሲጋብዛቸውና በመጣላቸው ቅጽበት immediately ወደ አቡበከር ረዲየላሁ ዐንሁ ስዲቅ ወደዛ ቤት ነበር የሄዱትና አይሻ ረዲየላሁ ዐንሃ አባቴን ሳቀው እስልምና ላይ ሆኖ ነው ቤተሰቤን ሳቀው ትላለች። እና ረሱል ዐለይሂ ሰላም ልጅ እያለን ጠዋትና ማታ በቀን ውስጥ ጠረፈይ ነሃር ይመጡ ነበረ። ያን ቀን ግን في وقت الظهيرة ይሄ በጣም ሀሩሩ በሚነድበት ሰዓት ላይ፣ ሰዎች ብዙ በማይንቀሳቀሱበት ሰዓት ላይ እና እሳቸውም አቡበከር ረዲየላሁ ዐንሁ ጋር መምጣት ባላስለመዱበት ሰዓት ላይ ወደዛ መጡና ሲመጡ ሱብሃነላህ አቡበከር ረዲየላሁ ዐንሁ በቃ የወዳጅነታቸው የመግባባታቸው መጠን والله ما جاء بي في هذا الوقت إلا أمر فداء له أبي وأمي፣ በዚህ ወቅት የመጡት የሆነ ችግር ወይ የሆነ ጉዳይ serious የሆነ ጉዳይ ኖሮ እንጂ ዝም ብሎ አልመጡም። ገቡ። ከዛም በኋላ ረሱል ዓለይሂ ሰላቱ ሰላም አብረው ያሉትን ሰዎች አስወጡ አሏቸው። እነሱ ቤተሰቦች ናቸው፣ ችግር የለውም፣ ማንኛውም የምናወራውን ነገር share ልታደርጋቸው የምትችላቸውና feel free አይነት ነገር ማለት ነው፣ ምንም ስጋት አይግባ አሏቸው። ጥንቃቄያቸው ረሱል ዓለይሂ ሰላም ሊያወሩት የሚችሉ ነገር serious ነው። ስለዚህ ማንም መስማት የለበትም። ከዛም በኋላ ደግሞ ይህንን ጉዳይ እሱ ፈቃድ ሰጠ እንዲሰሙ፣ ታዝዣለሁ እንድወጣ አሏቸው። ሌላ ነገር አላሰበም እና እናትና አባቴ ፊዳ ይሁኑልዎት እባክዎትን ይፍቀዱልኝ አብሮት እንደሆን። የሆነ አንዳንድ የ friendship ላይ ወዳጅነት ላይ በጣም ጊዜው እየረዘመ ምናምን ሲመጣ formal የሆኑ communication ኖች ይቀንሳሉ አይደል? እንትን አትልም፣ ይሄ አቶ ወይዘሮ ምናምን ክብር ምናምኖች አይኖሩም። Intimacy እየቀረበ በመጣ ቁጥር ትቆለማመጣለህ። የሆነ ቀለል ያሉ እንትኖችን ነው የምትጠቀመውና ሱብሃነላህ አቡበከር ግን እስከዛ ሁላ ወዳጅነታቸው ረዥም ጊዜ ነው። በእስልምና እንኳን ብታየው 13 ዓመት ነው። እያንዳንዷን ጥያቄ ስጠይቃቸው فداء لك أبي وأمي፣ እናትና አባቴ ፊዳ ይሆኑሎት እያለ በጣም በ respect ነው የሚያወራቸው። በጣም በቃ እየተጠነቀቀ በክብር ስሜታቸውን እንትን እያለ ነው የሚያናግሯቸው እና በጣም በኋላ አብሽር አብረኸኝ የምትሄደው አሏቸው። ይህንን ይዘህ ሂድ አሏቸው። የጉዞ እንትኑን በዚህ ሂጅራ ላይ በጣም ለየት ከሚያደርገው ነገር በጣም well organized ነበር፣ well planned ነበረ። አብዛኛው የጉዞ ሂደት ውስጥ የተሳተፉ ሰዎች ግን ሱብሃነላህ 80-90% ሰዎችን ስትቆጥራቸው ከአቡበከር ረዲየላሁ ዐንሁ ጋር በአንድም ሆነ በሌላ መልኩ ግንኙነት ያላቸው ሰዎች ናቸው። So ዝግጅቱን እንዳለ ሙሉ አቡበከር ኃላፊነት ወሰደ። ረሱል ዐለይሂ ሰላም ቀጣዩ ሌላውን ስራ እንትን አደረጉ፣ መስራት ሄዱ። ከዛ በገቡበት በር አልወጡም ይባላል ከአቡበከር ረዲየላሁ ዐንሁ ቤት ማለት ነው። በጣም ይሄ security wise ነገሩን በጥንቃቄ ለማድረግ ካልነበራቸው ጥንቃቄ የተነሳ ማለት ነው። በሰዓቱ ሰው የሚንቀሳቀስበት ሰዓት አይደለም። ሞቃት ሀገር ላይ ያለውን ያኗኗር style የሚያውቅ ሰው ይሄንን ይረዳዋል። ከዛ ወደ ቤታቸው ተመለሱና ደግሞ ሌላ በሳቸው በኩል የሚጠበቀውን preparation ወይም ዝግጅት ማድረግ ጀመሩ። ስለዚህ እንዴት ነው ሊገሏቸው እየጠበቁ ያሉ ሰዎችን ዋህዩ መጥተው ነግሯቸዋል። የሆነ ነገር እያሴሩ ነው። ስለዚህ በአንድ መልኩ በሌላ መልኩ መሸወድና ነገሩን እንዲያልፉ ማድረግ መቻል አለባቸው። ለዚህ እጩ ተደርጎ የቀረበው ሰው አልይ ኢብኑ አቢ ጣሊብ ነበረ። አልይ ኢብኑ አቢ ጣሊብ የእሳቸው የወንድም ልጅ ነው። እሳቸው ጋር ነው ያደገው። ስለዚህ የእሳቸው ቦታ ላይ ተኝቶ እንዲያድርና እሳቸው ቀድመው ከዛ ቤት እንዲወጡ setup ሰሩ ረሱል ዓለይሂ ሰላቱ ወሰላም። ሌላውን ደግሞ አቡበከር በሱ በኩል ማድረግ ያለበትን እንዳለ አድርጎ የጉዞ የሚጠቁም ሰው፣ የሚወስድ ሰው፣ የሚያሳይ ሰው እና ማረፊያና ቦታዎችን በየመሀሉ ሊገጥሙ የሚችሉ ቦታዎችን የሚያሳያቸው ሰው አዘጋጁ። ሌሎችንም logistically ሊያስፈልጉ የሚችሉ ስንቆችን ምኖችንም የሚያዘጋጅም ሰው አዘጋጀ። ጉዞ ተጀመረ ማለት ነው። Almost መዲና አሁን ቅድም ያልከው ኪሎ ሜትር በዛ range ውስጥ በመካ በስተሰሜን ነው የምትገኘው መዲና። ረሱል ዓለይሂ ሰላቱ ወሰላም ያንን ጉዞ ሲሄዱ ማንም ሰው ሊሄድ የሚችለው ወደዛ ነው ቀጥታ። እሳቸው ግን ወደ ደቡብ ነው የሄዱት፣ ወደ የመኑ አቅጣጫ ማለት ነው፣ ለማሳት ማለት ነው። ከዛ ገና ድጋሚ ተመልሰው ወደ ምስራቅ ወደ ጅዳ አካባቢ ማለት ነው፣ እንደዚህ ወደ ባህሩ ጫፍ ምናምን አካባቢ ማለት ነው። Almost ሊያስሳቸውና ሊፈልጋቸው የሚችል ሰው እንዳለ አቅጣጫ ለማሳት ማለት ነው። ከዛም በኋላ ጋሩ ሒራ ደረሱ። ጋሩ ሒራ ውስጥ 3 ቀን ተደበቁ። ሱብሃነላህ በአጋጣሚ ሆኖ ሊያገኟቸው ሞክረው ነበረ። አቡበከር ረዲየላሁ ዐንሁ ጭንቅ ውስጥ እስኪገባ ድረስ ለው ነዘረ አሐድሁም ኢላ ሺራኪ ናዕሊሂ ለረአና ነው ያለው። ማለት እንደው ዝቅ ብሎ የጫማ እንትኑ ለማየት ቢሞክር እንኳን ሊያይን ይችል ነበረ። ትንሽ ቆልቆል ወደ ውስጥ ገባ የምትል ነገር ነች እቺ ዋሻዋ በር መግቢያዋ ነገር። ስለዚህ ትንሽ ተጨማሪ እንትን ይፈልጋል፣ ማየት ይፈልጋል። እና ግን ጎንበስ ቢል ምናልባት ያይን ነበረ።
ከዛም በኋላ ما ظنك باثنين الله ثالثهما፣ ሶስተኛቸው አላህ በሆኑ ሁለት ሰዎች መሀል እንዴት እንዲያ ነገር ትጠረጥ፣ አላህ ይጠብቀናል የነበራቸው confidence ማለት ነው። As if ተነጋግረው እነዛን ሰዎች አስመስላችሁ ሂዱ ያሉት እስኪመስል ድረስ ማለት ነው። በዛ በተጨነቀ ሰዓት ላይ እንዲህ አይነት ደግሞ ንግግር አቡበከር ጋር ሊፈጥረው የሚችለው confidence ማለት ነው። እዛ ውስጥ ደግሞ ረሱል ዓለይሂ ሰላቱ ወሰላም አጋጣሚ ጋደም ብለው ነበረ። ከዛም በኋላ እንቅልፉ ሸለብ አድርጓቸው የሆነ ነገር ቀሰቀሳቸው። አይናቸው ፊታቸው ላይ ጠብ ብሎ ሲያዩት የአቡበከር እንባ ነው። አስደነገጣቸው በጣም። ምን ሆንክ አቡበከር አሉት። ከዛም በኋላ እግሩ በጊንጥ ተነድፏል። እዛ ቦታ ላይ ሁሉም ቦታ ጠራርጎት የቀረ አንድ ቦታ ነበር፣ እሱም በእግሩ ነበር የደፈነው። እዛ ቦታ ላይ ጊንጥ ነደፈው እና ለምን አልቀሰቀስከኝም? ጊንጥ ተነድፎ መቻል ቀለለው እሳቸውን ከእንቅልፍ ከመቀስቀስ ማለት ነው። የሚገርም የወዳጅነት እንትን ነበራቸው። እዛ 3 ቀን አሳለፉ። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ጉዟቸውን ቀጠሉ። አሁንም ግን ቻሌንጁ አላበቃም። ድጋሚ መንገድ ላይ ሱራቃት ኢብኑ ማሊክ የሚባል ሰው፣ አንድ ፈረሰኛ የታወቀ ሰው መካ ላይ የሆነ ዜና ይሰማል። በአጋጣሚ አልነበረም ከተማ ውስጥ የሚወራውን ዞር አልሰማም። አደን ወጥቶ ነበር። ከአደን ሲመለስ መሐመድ ከሀገር ሸሽቷል፣ እሱን ያመጣ ሰው 100 ግመል ይሸለማል። 100 ግመል አይደለም በዛኔ ዋጋ፣ በአሁኑ ዋጋ ብታሰላ millions ነው የሚያወጣው። እና ያንን ሽልማት አለው ተባለ። ያንን ለማግኘት ጥረት ሲያደርግ ተሳካለት፣ አገኛቸው ረሱል ዓለይሂ ሰላቱ ወሰላም። ግን ሱብሃነላህ አላህ ሱብሓነሁ ወተዓላ ያንን ከለከለው። ይመጣል፣ ይደርሳል። የሆነ ነገር እግሩ ፈረሱ እንትን ታደርጋለች፣ ትሰምጣለች። በቃ ደርሶባቸዋል። ግን በቃ እሳቸው መያዝ አይችልም። መጨረሻ ላይ ረሱል ዓለይሂ ሰላም ዞር አሉና ምን ይመስልሃል ድል ብናደርግ አሉት። ትመለሳለህ፣ የሚመለሱ ሰዎችን አቅጣጫ ታስታቸዋለህ። በዚህ በኩል ያለውን እንትን አትበሉ፣ አትልፉ፣ እኔ አይቻለሁ ምንም የለም ብለህ ትመልሳቸዋለህ። እኔ ግን የኪስራን በሰዓቱ የነበረውን የፐርሺያ ገዢ ማለት ነው የእጅ አምባር የወርቅ አምባር እሸልምሃለሁ አሉት። እና የሚገርመኝ የእሳቸው ቃል መግባት ሳይሆን የእሱ ማመን። ከዛም በኋላ አቡበከር ረዲየላሁ ዐንሁ የሆነ ነገር እንዲጽፍለት አስደረጉ። ያንን ቃል ይዞ ተመለሰ። ሲመጡ አገኛቸው። በዚህ በኩል እንኳን ምንም የለም። ሲያዩት ሱራቃ ነው፣ በፈረሰኛ ነው፣ ማንም የሚቀድመው ሰው የለም። ስለዚህ ላያምኑ የሚችልበት possibility የለም። በዚህ መልኩ ረሱል ዓለይሂ ሰላቱ ሰላም ወደ መዲና ጉዟቸውን ደረሱ። ሱራቃ ግን በኋላ ላይ almost ወደ ፈትሑ መካ አካባቢ ነው የሰለመው። በጣም almost lately ነው የሰለመው። እንደዚህ አምኖ ምን ብሎ የተቀበለው ሰው ግን የእሳቸውን ንቡዋ ለመቀበል ጊዜ ወሰደበት። ከሰለመ በኋላ በዑመር ብን አልኸጣብ ዘመን ከቃድስያ ጦርነት ላይ የኪስራን እንትን በሰዓድ ብን አቢ ወቃስ መሪነት ጦር መሪነት ድል ከተደረገ በኋላ immediately ደብዳቤውን ይዞ ወደ ዑመር ነው የሄደው። ምንድን ነው አለው? ረሱል ሰላም እንዲህ ቃል ገብተውልኝ ነበር። Immediately ከነበሩ ምርኮዎች ውስጥ የኪስራ የእጅ አምባር የወርቅ አምባር ነበረ። እዛ ውስጥ አንስቶ ይሄ አንተ ሀቅ ነው ብሎ ሰጠውና በጣም well organized የነበረ በደንብ የታቀደለት ሂጅራ ነበረ። እና በተለይ በዚህ ረገድ ውስጥ የዑመር የአቡበከር ረዲየላሁ ዐንሁ ቤተሰብ ሚና እያንዳንዳቸው ምናልባት ማንሳት እንችላለን። የነበራቸው ሚና የሚገርም ነበረ ሀቂቃ ማለት ነው። እና አቡበከር ስዲቅ ቢባል አያንስበትም ሀቂቃ።
መርሐባ፣ ቆንጆ ቆንጆ ሀሳቦች ነው ያነሳው። ምናልባት አያይዘህ አደም እንድታነሳልኝ አብረው አሁን የተደራጀው ነው በተወሰነ መልኩ አንስቶታል። እነ አሊ የነበራቸው ሚና፣ እነ አስማ የነበራት እዛ ጉዞ ላይ እነ አቡበከር የነበራቸውን ሚና ጨምረህ የሌሎቹንም ሰሃቦች እንደ ማጠቃለያ ብትሰጠን።
መርሐባ፣ ቢስሚላህ አልሐምዱሊላህ። የሂጅራ ክስተት ሐቂቃ في تاريخ البشرية በጣም unique የሆነ በዚህ ደረጃ ሰበብ ማድረስ ከዛ በፊትም ከዛ በኋላም ብዛም እንደው ብዙ ያልታየ በጣም ትልቅ የሆነ ሰበብን ከማድረስ አንጻር ከዚህ የተሻለ sample መጥቀስ የማያስችልበት ተጨባጭ ነው። አላህ ከፈለገ ኢስራ ወልሚዕራጅ ላይ طرفة عين ጉብኝት አድርገው እንዲመለሱ ማድረግ የቻለ ጌታ እሳቸውን ይህን ሁሉ እንግልት ሳያደርስባቸው طرفة عين ከመካ pick አድርጎ መዲና ላይ ያን ያህል ሰሓቦችም ሳምንታትን ሁልጊዜ ከጧት እስከ ዙሁር ይጠብቁ ነበር መዲና ላይ አይደለም። ሙስዓብ ኢብኑ ዑመይር أول سفير الإسلام ውጡ እያለ ሙዛሃራ የሚመስል አይነት ነገር ያደርጉ ነበር፣ እሳቸውን ጥበቃ ማለት ነው። ያን ያህል እነዛም ባልተንገላቱ በሸውቅ በፍቅር ግን በጣም በሚገርም ሁኔታ ረሱል ዓለይሂ ሰላቱ ወሰላም لكل مكان وزمان ለሚመጣ ማንኛውም community ሞዴል አይደሉ፣ ላለፈውም ለሚመጣው ሞዴል ናቸውና ከዛ አንጻር በሚገርም ሁኔታ ነው አላህ ይህንን ጉዳይ በዚህ ደረጃ እንዲያልፉት ያደረገውና ቀድሞ ሙቀዲማቶች አሉ። ሱረቱል ከህፍ የወረደበት አጋጣሚ አለ። የነዚያ የሶስቶቹ እነዛ ጓደኛሞች የሂጅራ ሁኔታዎችን አመላካቾች ናቸው። እንዲህ አይነት እንግልት ያጋጥማቸዋል ምናምን أرض الله واسعة የሚሉ አመላካች የቁርአን አናቅጾች ቀድመው ወርደው ነበረ። በዚህ ምክንያት መካ ላይ ሶስት አካሎች እና ዱዓፋዎች ሲቀሩ ሌላው ሰሓባ በሙሉ ቀድሞ ተሰዷል። ቀድሞ ወደ መዲና ስደት አድርጓል። የቀሩት መካ ላይ ታላቁ ሰው ረሱል ዓለይሂ ሰላቱ ወሰላም፣ ሰይዱል ኩሁል ሰይዱና አቡበክርን ሲዲቅ ወሰይዱ ሸባብ ሰይዱና ዓሊይ፣ ሶስቶቹ አካሎች ናቸው የቀሩት። ከዛ ውጭ በጣም ምናልባት ደካማ ሆነው ምናምን እንትን ያደረጉ ናቸው። ብዙ ቁጥር ውስጥ የሚገቡ አይደሉም። ሌላው ሰሓባ በሙሉ ቀድሞ ተሰዷል። ቀድሞ መዲና ላይ እንዲገባ ተደርጓል። ይህንን ያዩ መካውያን በሆነ ቅጽበት እነዚህንም ዋና የፖለቲካ ዋና maker ኦች እነዚህ ናቸው። እነሱም ሊወጡ እንደሚችሉ ይጠበቃል በየትኛውም ቅጽበት እና በጣም ኃይለኛ የሆነ tough የሆነ ክትትል ነው የሚደረግባቸው። የ security ው በጣም tough ነው። ያው አረቡን ዓለም በፖለቲካው ዘርፍ የሚመራው ቁንጮው መካውያን ስለሆኑ ማለት ነው፣ ቁረይሾች ስለሆኑ ያውቁበታል እንዴት አድርገው manage እንደሚያደርጉት። አሁን ወንድሜ ሙሐመድ ያነሳው ዳረነድዋ ላይ ያ ሁሉ discussion ተደረገ፣ አወጡ አወረዱ፣ የሆነ ውሳኔ ላይ ደረሱ። በቃ የመጨረሻ መገላገል አለብን። እስከ ዛሬ ከፈለክ ሚስት ከሆነ የምትፈልገው ጥሩ ሚስት ከመካከላችን እንዳርህ፣ ሙልክ ከሆነ ንግስና ከሆነ ከፈለክ ከኛ በላይ ንጉስ እናድርግህ፣ ገንዘብ ከሆነ ከኛ በላይ ባለሀብት እናድርግህ። ያልቀረበላቸው ማማለያ ነገር አልነበረም። ግን የረሱል ዓለይሂ ሰላቱ ወሰላም የመጨረሻ መልእክታቸው لو وضعتم الشمس في يميني والقمر في يساري ما تركت፣ እንደው ፀሐይን አቅሙ ኖሯችሁ፣ ይሄ በጣም የመጨረሻ እኮ እንትን ነው አይደለም? እንደው if ይሄን እንኳን ማድረግ ብትችሉ ፀሐይን በቀኝ እጄ ቁጭ ብታደርጉልኝ አምጥታችሁ ጨረቃን ግራ እጄ ላይ ብታስቀምጡልኝ ወይ ሞታለሁ ሸሂድ እሆናለሁ፣ ወይ አላህ ግልጽ እስከሚያደርገው ድረስ የያዝኩትን ሪሳላ በፍጹም አልተውላችሁም ነው ያሏቸው። እንደውም ነገራቶች ከዚያ በኋላ ትንሽ የመቅለል ነገርም ተስፋ ቆርጠው ትንሽ የመቅለል ነገር ነበሩ። በመሀል ደግሞ ያ ሁሉ ችግር ተከሰተ። Finally ግን ሰሓበቱል ኪራም በሙሉ መዲና እንደከተቱ እንደገቡ የነሱ የመውጫ ሰዓት ደረሰ። ይሄ ስብሰባ ተደርጎ የተወሰነው ውሳኔ በጣም secured በሆነ መልኩ ነው። ማንም ባዳ የሆነ ሰው፣ ለዛ ነው አንዳንድ ሙአሪኾች የሸይጣንን በሽማግሌ መስሎ መሳተፉን የሚጠሉት፣ ደዒፍ ነው፣ ስለዚህ እንደ መረጃ የምንወስደው አይደለም የሚሉት። በዚህን ደረጃ በጣም secured የሆነ ስብሰባ የላዕላዩ ክፍል የፖለቲካው የላዕላዩ ክፍል ስብሰባ እያደረገ ከነጅድ አካባቢ ስለመጣ የሆነን ሰው እንዴት ያሳትፋሉ ብሎ በጣም ነው የሚተቹት። ማንም ይሁን ማን ግን ዞሮ ዞሮ ያ መጨረሻ ላይ የሀሳብ ተነሳና equally እንደዛ አይነት ነገር እናድርግ ተባለ። ረሱልን ዓለይሂ ሰላቱ ወሰላም እንግዲህ ያው ባልደረባቸው ጅብሪል ዓለይሂ ሰላም ከተፍ ብሎ ይህን ጉዳይ አሳውቋቸዋል። ይህን ጉዳይ አሳውቋቸዋል። ስለዚህ ሁለቱም ደውር ነበራቸው እንዲዘገዩ የተደረገበት። ሰይዱና አቡበክርን ሲዲቅ ያው የሁሌም ጓደኛቸው ናቸው። ሰፈር ሲወጣ ብቻ አይወጣም፣ አስሉ ከጓደኛ ጋር ነው መወጣት ያለበት። ሱናውም እንደዛ ነው። ሰይዱና አልይ ደግሞ ራሱን የቻለ እንትና በጣም የሚገርም ተቃርኖ ውስጥ ነበሩ መካውያን። ረሱልን ዓለይሂ ሰላቱ ወሰላም በዛ ደረጃ ይጠሏቸዋል። በይነ ዓሽየቲን ወዱሓሃ መገላገል ይፈልጋሉ። At the same time አማና በሙሉ እሳቸው ጋር ነበር የሚያስቀምጡት። የሚያጅብ ነገር ነው ይሄ፣ ተቃርኖ ነው። አንተ እንዴት የምትጠላው ሰው ጋር አማናህን ታስቀምጣለህ? ስለዚህ ምን ማድረግ ነበረባቸው? እነዛን አማናዎች እሳቸው ከወጡ በኋላ፣ እሳቸው ከመውጣታቸው በፊት አማና እንዳይመልሱ ሊነቃባቸው ነው። Already ሊወጡ ነው ተብሎ even ሰይዱና አቡበክርን ሲዲቅ የገዟቸው ራሒላዎች መጓጓዣዎች በሚያጅብ ሁኔታ ለጉዞ የማይሆኑ ከሌላ አካባቢ ነው እንትን ያደረጓቸው። Normal የረጅም ጉዞ ግመሎች ይታወቃሉ። እነሱን ሳይሆን እንዳይነቃባቸው ቀድሞ ነው እኮ ያስቀመጧቸው። እንደዛ አይነት አልነበሩም። ይሄን የሚያሳየው ሰፈር ላይ ያጋጠማቸው ነገር ነው። እንደዛ እንደሆነ ሙአሪኾች እንትን የሚያደርጉት እና በዛ ደረጃ በጣም secured የሆነ እንትን ነበር። ስለዚህ ኢማሙ አሊ መልእክቶችን እንዲመልሱ፣ የአደራ ገንዘቦችን እንዲመልሱ ይፈለጉ ነበረ። ስለዚህ መጥተው የራሳቸው ፍራሽ ላይ እሳቸው እንዲተኙ ተደረገ። Finally ሰይዱና አቡበክርን ሲዲቅ ጋር በዛ ደረጃ ተነጋገሩ። ሌሊት ነበረ፣ ሱረቱ ያሲንን እየቀሩ شاهت الوجوه ብለው አፈር ረጭተውባቸው በእንቅልፍ እያንኮራፉ ሰንጥቀዋቸው ያለፉት ማለት ነው። ይሄ የአላህ ሙዕጂዛ ነው። ይሄም ሙዕጂዛውን አላህ በየትኛውም ቅጽበት በኩኑ ማድረግ ይችላል። ግን እስከ ጥግ ድረስ ሰበብ እንዲያደርሱ ደግሞ ተፈልጓል። ስለዚህ አቡበክርን ሲዲቅ ጋር በሌሊት ነው የወጡት። በሌሊት ወጥተው እንደተባለው ጋሩ ሰውር በደቡብ በኩል ይገኛል። ጋሩ ሰውር ዋሻ እስከዚያ ድረስ ጉዞ አደረጉ በግመል። ግን ጋሩ ሰውር ከፍ ያለ፣ ሰውር ማለት የወይፈን ሻኛ፣ ወይፈን ነው። ሰውር ማለት የወይፈን ሻኛ ስል ሰንሰለታማ ተራራ ነው እና ይሄ ከፍ ያለው ቦታ ላይ ዋሻ አለች፣ ላዩ ላይ ማለት ነው። ተራራው ጫፍ ላይ 2 ሜትር እንደዚህ ሙረበዕ የሆነች እንትን ዋሻ ነች። እዛ ላይ ለመድረስ ሰይዱና አቡበክርን ሲዲቅ አዝለዋቸው ነበረ በባዶ እግራቸው እዛ ላይ ተራራው ላይ የወጡት። በጣም እንትን ነው፣ I don't know፣ 800 ሜትር አካባቢ ካልተሳሳትኩኝ ይሆናል። እዚህ ጋሩ ተውር ላይ 3 ሌሊቶችን ማሳለፍ ነበረባቸው። በዚህ ሂደት ውስጥ መቼስ የሁሉንም ዋጋ ከፍያለሁኝ የሲድቅን ሲቀር ብለዋል አይደለም እሳቸው። ሲዲቅ የከፈሉት ዋጋ በየትኛውም ተመን የሚተመን አልነበረም። ለዚያ ነው لرجحت إيمان أبي بكر የተባሉት። ኢማናቸው አንድ ኪፋ ላይ ሆነው የዚህ ኡማ በአጠቃላይ من أوله إلى آخره ሌላ የሚዛን ጫፍ ላይ ቢሆን لرجحت إيمان أبي بكر الصديق رضي الله عنه وأرضاه። ያልከፈሉት ነገር የለም። ሁሉም እስኪ ላስብበት ብሎኛል إلا أبا بكر። እሳቸው ግን ወዲያው ነበረ እንትን ያደረጓቸውና መላ ቤተሰቡ ነበር የተሳተፈው እዚህ ሂጅራ ላይ። ሜቴ አይሻ ተሳትፈዋል፣ አስማ ተሳትፈዋል፣ ዛቲ ኒጣቀይን ተብለዋል፣ ልጃቸው አብደላህ ተሳትፈዋል። ከዚያ ደግሞ ቀድመው እንትን ያደረጓቸው አሉ። እነዚህ 3 ቀን ሙሉ የሆኑ ነገሮች አሉና በጣም እያንዳንዷን ነገር በጥንቃቄ ነው እንትን ሐታ የመንገድ ኮቴ እንኳን እንዳይታይ እስከ ጋሩ ሰውር ድረስ ያው አፈራማ አይደለም፣ የሰው ኮቴ ይታወቃል። ድሮ ደግሞ በጣም በኮቴ ነው ሰዎች እንትን የሚያደርጉት እና ያ እንዳይታወቅ ሁሉ ፍየል ከኋላ የሚመራ ነበረ። ከዚያ በኋላ ከጋሩ ሰውር በሶስተኛው ቀን ሲወጡ ደግሞ መንገዱን የሚያውቅ እንዲህ እያሳበረ ካርታውን ብታየው ቅድም ማሜ እንዳለው ከዚህ ወጡ፣ ወደ የመን አቅጣጫ ወደ ደቡብ መጡ። ጋሩ ተውር ላይ ያረፉ፣ 3 ሌሊቶችን አሳለፉ። ከዚያ በኋላ የሆነው ሆነ። አላሁ ሳሊሱሁማ ምንድነው አብሽር አሉ። ልክ ሲወጡ እንደዚህ ትንሽ ዞር አሉና ወደ ጅዳ አቅጣጫ ዞር ብለው ነው ወደ ዋናው መንገድ እንዲታጥፈው የመጡት። ከዚያ እንዲህ zigzag እያለ ነው የሄደው። Zigzag ነው በሙሉ እንትኑን ዋናውን እንትን ለአንዳንድ ሐጃ የፈለጉት ይመስለኛል። እንደውም እንዲህ ሲቆርጡት ለሆነ ሐጃ ወይ መጠጥ ወይ ምግብ ምናምን ፈልገው እንትን ሲያደርጉ እንዲቆርጠው ነው መዲና የገቡት። ሱብሃንአላህ። በዚያ ደረጃ ጥንቃቄ ማድረግ የአላህ ነብይ ሆነው እንኳን አይደለም እሳቸውን አይደለም መርየምን ዓለይሃ ሰላም አላህ በዛ ደረጃ እኮ እንደው ምናልባት ተምሯን ነቅንቂ አለ እንጂ እኮ ይህን ሰበብ ብቻ ነው ያደረሰችው አይደል? ከዛ ውጭ እኮ ሚን ሐይሱ ላ ያሕተሲብ እኮ ሲረዝቃት ኖሯል አይደል? በሳቸው ማሳይቶናል። ግን እዚህ ላይ በሙሉ ምድራዊ የሆኑ ሰበቦችን በሙሉ እንዲያደርሱ አላህ ፈልጓል። በዛ ደረጃ ነው ወደ መዲና የተገባው ለማለት ነው። ምናልባት ሰዓቱ ስለሚገድበን ላቁመው እንጂ በጣም ብዙ መፋሂሞች አሉት እዚህ ውስጥ የሚነሱ የሚገራርሙ ሀሳቦች አሉ። እኛ የዚህ ትውልድ ደግሞ የምንወስዳቸው ብዙ ዒበሮች፣ ተግሳጾች ያሉት ይመስለኛል። ምናልባት እዚሁ ጋር ብንገታው ግን ጥሩ ይመስለኛል። አላማስረዘም።
መልካም፣ ያው ቆንጆ ቆንጆ ሀሳቦችን ሂጅራን በተመለከተ አነሳን። እንዳልከው ተግሳጾቹን አስተምህሮቶቹን ደግሞ በቀጣይ ክፍል ለመቃኘት እንሞክራለን። ሀሳባችሁን ስለሰጣችሁን ያላህ መሻት ሆኖ ደግሞ ቀጣይም ስለምንገናኝ ሽክረን። ተወያዮቻችንም ልባዊ ምስጋና ለማቅረብ ወዳለሁ። የተወዳጁ ተመልካቾቻችን እየተከታተላችሁ የምትገኙት 1446ኛ ዓመተ ሂጅራን በማስመልከት የሙሐረምን መቃረብ ተገና አድርገን እያዘጋጀን ወደ እናንተ የምናደርስላችሁ ሂጅራ የለውጥ አዝመራ ፕሮግራማችን ነው። በሚቀጥለው ፕሮግራም ደግሞ ኢንሻአላህ አስተምህሮቶቹን እያንዳንዱን ረሱል ዐለይሂ ሰላም እንደ መሪነት፣ ሰሃቦች እንደ ተከታይ፣ የመዲና ሰዎችና ሙሀጅሮች፣ እኛ ደግሞ አሁን ላይ የምንገኝ ሰዎች ምን መማር አለብን፣ concept ኡ አሁን ላይ ስደት ምን አይነት ነው የሚለውን ሀሳብ ለመዳሰስ እንሞክራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።